በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ዝክራቸውን እንድትዘክር አንድ ጻድቅ አባት ነግረዋታልና በአንዲት ሀገር ውስጥ የአቡነ ገብረ መንፈስ ቅዱስን ዝክር የምታዘክር አንዲት ሴት ነበረች። ከዕለታት በአንደኛው ቀን ከሀገሩ ልጆች በአንድ ትልቅ ገደል ስር ተሰብስበው እየተጫወቱ ትልቅ ገደል በላያቸው ላይ ወደቀባቸውና ሁሉም ልጆቹ ወዲያውኑ ሞቱ። አንድም ስንኳን የተረፈ የለም። የእነዚያ ልጆች ወላጆቻቸውና ዘመዶቻቸው ታላቅ ልቅሶን አለቀሱላቸው። ይህም የሆነው በመጋቢት 3 ቀን ነው። ልጆቹም ከሞቱ በኋላ 3 ሰዓት በሆነ ጊዜ የዛች የአባታችንን ዝክር የምታዘክረው ሴት ልጅ ከሞተ በኋላ ተነሳ፣ ከተቀበረበትም ወጣ። ፀሐይ ከመጥለቁ አስቀድሞ ወደ ቤቱ ሄዶ ከእናቱ ዘንድ ደረሰ። እናቱም ስታየው በደስታ ጮኸች። የሀገሪቱም ሰዎች ሁሉ ተሰብስበው ወደ እርሷ መጡና ሞቶና ተቀብሮ የነበረውን የሴቲቱን ልጅ አሁን በሕይወት ሲያገኙት እጅግ አደነቁ። ልጁንም ከሞት እንዴት ተነሳ አሉት። ልጁም እንዲህ አላቸው። የሞትነውን ልጆች ሁላችንንም የእሳት ነበልባል የሚመስሉ መላእክት ወደ ሰማይ ወሰዱን። ከዚያም በኋላ በመንገድ ከአንድ ትልቅ ሰው ጋርም ተገናኘን። የራሱ ጠጉር እንደ በረዶ ነጭ ነው፣ እንደ ተፈተለም ነጭ ሐር ነው። እንደ መብረቅም ያለ ልብስም ባየን ጊዜ ልጆቹ ሁላችንም ደንግጠን ወደቅን። እርሱንም የሚከተሉት እንደ ሰማይ ከዋክብት ነበሩ። ከልጆቹም ሁሉ እኔን ለይቶ ብቻዬን እጄን ያዘኝ። መላእክቱም ይህንን መታሰቢያዬን የምታደርግልኝ የዛች ሴት ልጅ ለምን አመጣችሁት? አሁን ወደ እናቱ እኔ እመልሰዋለሁ አላቸው። ያን ጊዜም በገደል ተቀብሬ ወደ ነበርኩበት ወደ በድኔ መለሰኝ። በስላሴም በመስቀል ምልክት 3 ጊዜ ባረከ። ገደሊቱም ቀጥ ብላ ቆመች። በድናችንንም ቀጥቅጦ እንደ አመድ ሆኖ አገኘ ነው። ያን ጊዜም እጄን ይዞ አስነሳኝና አንቺ ነፍስ ወደ ስጋሽ ተመለሽ ብሏል እግዚአብሔር አለ። ያን ጊዜም ነፍሴ ወደ ስጋዬ ተመለሰች፣ እንደ ቀድሞውም ሆንኩ። ገደሊቱንም በሶስተኛው ቀን እስክመለስ ድረስ ተደፊ አሏት። ገደሊቱም ወደ መሬት ተደፋች። ያን ጊዜም ሂድ ወደ እናትህ ተመለስና እናትህን እነሆ ልጅሽን ላኩልሽ፣ እንዲሁም ነፍስሽን በሰማይ አድናታለሁ ብለህ ንገራት አለኝ። ከዚያም በኋላ ከሩቅ ጠራኝና እናትህን ስሙ ማን ነው ብላ ብትጠይቅህ ያ የታመንሽበት ገብረ መንፈስ ቅዱስ ነው ብለህ ንገራት ብሎኝ ከኔ ተሰወረ። እኔም ወደ እናንተ መጣሁ አላቸው። ከዚያም የነበሩ የልጁን ምስክርነት የሰሙና አባታችን ልጁንም ከሞት እንዳስነሱት ያዩ የሀገሩ ሰዎች ሁሉ በመደነቅ የአባታችንን መታሰቢያ ለማድረግ ነፍሳቸውና ስጋቸውን ስዕለት አድርገው ለመስጠት ወስነዋልና ገንዘባቸውና ከብቶቻቸውን ሁሉ ሰጥተናል እያሉ ወደ ቤታቸው ተመለሱ። በሶስተኛው ቀን መንፈቀ ሌሊት በሆነ ጊዜ ማለትም በእረፍታቸው ዕለት መጋቢት 5 ቀን በሆነ ጊዜ የሀገሪቱ ሰዎች ወንዶችም ሴቶችም ቀሳውስትም ዲያቆናትም ሁሉ ተሰብስበው ዕጣን መብራት ይዘው ወደ ቤተ ክርስቲያን ገቡ። ያን ጊዜም ገደል ተጭኗቸው ሞተው የነበሩት እነዛ ልጆች ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ከሞት ተነስተው በእጃቸው መብራት ይዘው ይህ የአባታችን ገብረ መንፈስ ቅዱስ ሙታን ከመቃብር የሚያስነሳ ተአምረኛ ነው፣ እግዚአብሔር በቅዱሳን ላይ የሚደንቅ ነው እያሉ በመዘመር ከመቅደስ ወጡ። እንዲሁም እያሉ ከእናቶቻቸውና ከአባቶቻቸው ከዘመዶቻቸው ጋር ተገናኙ። በደስታና በእልልታም ወደ ቤታቸው ተመለሱ። የአባታችን የአቡነ ገብረ መንፈስ ቅዱስ ልመናቸው በተዋሕዶ ልጆች ሁላችን ላይ ይደር፣ በረከታቸውም ይደርብን፣ አሜን። የአስራት ሀገራችን ቅድስት ኢትዮጵያን ከታዘዘ መቅሰፍት ይጠብቁልን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።